ባለፉት ዓመታት 18 ቢሊዮን የሚደርሱ ችግኞችን የተከለችው ኢትዮጵያ ዛሬ ሰኔ 14 2014 አራተኛውን የአረንጓዴ አሻራ መርሃ ግብር ጀምራለች።
አረንጓዴ ልማት አሻራ ኢትዮጵያን ደን ማልበስ ነው። ኢትዮጵያን ደን ማልበስ እንደ ባህል ነው የያዝነው። በየዓመቱ አንድ ሰው ምን ያህል ዛፍ ተከልኩ ብሎ ራሱን የሚጠይቅበት ጊዜ ላይ ነው ያለነው። መትከል ብቻ ሳይሆን ተክዬ ስንት ጸደቀልኝ የሚለውም እንደዚሁ ተከትሎ መምጣት ያለበት ነው።
ከምንም በላይ ልዩ የሚያደርገው የየዘመኑ ትውልድ በበጎም በጉድለትም የሚወረሱ የሚያወርሳቸው ታሪኮችና ጉዳዮች አሉ። ከሁሉ በላይ እንዲህ አይነት የአረንጓዴ ልማት የችግኝ ለረጅም ዘመን የሚቆይ አካባቢን አግሮ ኢኮሎጂን ሚዛን ጠብቆ ለሰው ልጅ ለሁሉም ፍጡራን የተመቸ አገርና አካባቢ እንዲሆን ለማድረግ የችግኝ ተከላ የዛፍ ተከላ ፕሮግራም ትልቅ ቁም ነገርና ትልቅ የምናወርሰው ጸጋ ስለሆነ በዚህ በእጅጉ መኩራት መደሰት፣ ለመጪው ዘመን ደግሞ የተሻለ አገር ማስረከብ ማለት ቁም ነገሩ ይሄ ይሆናል ማለት ነው።
ይሄ ፕሮግራም ኢትዮጵያን የማልማት፣ አረንጓዴ የማልበስ እና ለመጪው ትውልድ ደግሞ የለመለመች ገጽታዋ የተሻለ ሀገር የማልበስ ፕሮጀክት አካል ነው። በዚህ ታሪካዊ ኩነት ውስጥ ተሳታፊ መሆንና እኛም ለልጆቻችን ለልጅ ልጆቻችን አሻራችን ማሳረፍ ለእኛ ትልቅ ትልቅ አጋጣሚ፣ ትልቅ እድል ነው።
ከዚህ ቀደም በተካሄዱ የአረንጓዴ አሻራ መርሃ ግብሮች 18 ሚሊዮን ኢትዮጵያውያን ተሳታፊ ሆነዋል። ዘንድሮም ኢትዮጵያውያን አረንጓዴ አሻራቸውን እንዲያስቀምጡ ይጠበቃል። በዚህም ከዛሬ ጀምሮ በሚቆየው የአረንጓዴ አሻራ መርሃ ግብር ብዙ ኢትዮጵያውያን አሻራቸውን ያስቀምጣሉ።
ዛፎችን ስንተክል በርካታ ጥቅሞች አሉት። አንደኛ የአየር ንብረት ለውጥን ለመመከት፣ ሁለተኛ ለምግብ ዋስትና፣ ለስራ ፈጠራ እና ትልቁና ዋነኛው ደግሞ የኤክስፖርት ገበያችንን ማጠናከሪያ ነው። አሁን ፍራፍሬዎችን ኤክስፖርት በማድረግ ነው እንግዲህ ትንሽ ገንዘብም እየተገኘበት ያለው። ለወደፊቱ ግን ኢትዮጵያ industrialize ያደረገች ስትሄድ ደን ማለት ትልቅ የኢንዱስትሪ ምንጭ ነው። የፈርኒቸር ኢንዱስትሪ፣ የወረቀት፣ የ pulp፣ የካርቶን፣ የተለያዩ ማሸጊያ የ packaging ኢንዱስትሪ በሙሉ rely የሚያደርገው ደን ውጤቶች ላይ ነው።
ዓለም ከዳር እስከ ዳር መተባበር፣ መደማመጥ፣ አብሮ መዝመት ካለባቸው በተቀመጠው ስምምነት መሰረት እውን ማድረግ ነው። ይሄን ለመስራት ሌላ የተለየ ኃላፊነት አይጠይቅም። በእውነት በእጃችን ያለ መፍትሄ ከእጃችን አሳልፈን ስንሰጥ ደግሞ ዓለምን፣ አገርን የሚያጠፋ፣ የሰው ልጅን የሚፈታተን፣ ፍጡራንን የሚፈታተን ስለሆነ ከዚህ በላይ አጀንዳ የለምና በዚህ መዝመት ያስፈልጋል።
እንደ ኢትዮጵያ ላሉ ሀገራት አንዱና ትልቁ ችግር የመሬት መራቆት ነው። ለመሬት መራቆት ዋነኛ ምክንያት የሆነው at least በተጠቀምንበት ልክ መልሰን ማልማት አለመቻላችን ነውና አሁን እየሰራን ያለነው የእኛም ብቻ ሳይሆን የቆየውንም የቤት ስራ ኢትዮጵያን የነበራትን የተሻለ ገጽታ ሊፈጥር የሚችል ነው። ስለዚህ ለእኛ የተለየ ትርጉም አለው።
የዘንድሮ የአረንጓዴ አሻራ መርሃ ግብር በሁሉም የኢትዮጵያ አካባቢዎች ይካሄዳል። ዘንድሮም እንደቀደሙት የአረንጓዴ አሻራ መርሃ ግብሮች ሀገር በቀል ዛፎች ትኩረት ተሰጥቷቸዋል። እንዲሁም ለምግብነት የሚያገለግሉና ኢኮኖሚያዊ ጠቀሜታ ያላቸው የተለያዩ ችግኞችም ተዘጋጅተዋል።
ይህንን ስራ እየሰራን ያለነው የግድ በተመቸ ሁኔታ ጠብቀን ሳይሆን ባልተመቸ ሁኔታ ውስጥም ቢሆን ኢትዮጵያን የማልማት ጉዳይ የቅድሚያ ቅድሚያ መሰጠት ያለበት አጀንዳ ስለሆነ ባለፉት 4 ዓመታት ጀምሮ የነበሩትን የኢትዮጵያ አረንጓዴ አሻራ legacy በዚህም ዓመትም አስቀጥለን በተለይ ደግሞ ቀደም ሲል ከነበረው የደን ሽፋን አይነት ለየት ያሉ multipurpose የሆኑ ብዙ አይነት ዛፎችን የማልማት የመትከል ስራ ውስጥ ነው እየተሰማራን ያለ ነው።
ኢትዮጵያ ጉዞና ጥሪ ለዓለም አስተማሪ ነው። በተለያየ ዓለም ዳርቻም ብዙ እንቅስቃሴዎች ይደረጋሉ። ይሄ የበለጠ መጠናከር ይኖርበታል ማለት ነው።
ዝም ብሎ ቲያትር እየሰራን አይደለም።
ሁሉም ወጥቶ እንደ ባህል እየወሰን እንደ በዓል አድርገን እያከበርን ውጡ ማለት ነው። ዜጎቻችን ከዛሬ ጀምሮ እስከሚቀጥሉት 2 ወራት ቢያንስ በየቀኑ ሰው የቻለውን ያህል መትከል እንዳለበትና እንደ ባህል እንድንወስደው፣ አንድ ሰው ራሱን መጠየቅ ያለበት ዘንድሮ ስንት ተክያለሁ፣ ስንት ጸደቀልኝ ብሎ ራሱን መጠየቅም አለበት።